ቀስ ልጄ፣ ቀስ ቀስ።
ወዴት እየሄደ ነው?
ታላቅ ወንድሙ ሌላ ሰው ሳያገኘው በፊት ሊያገኘው ነው።
ከ12 ዓመት በፊት ኦማር ከውትድርና ግዳጁ ተመለሰ እና አዲስ ሕይወት ሊመሰርት ነበር።
የኔ ልጅ ልጄ።
አባዬ ፍቀድልኝ።
እማዬ ማየት ትችያለሽ? ሁለታችሁም አላመናችሁኝም። እማዬ ግን ማየት ቻለች።
ቀልድ አይደለም። ከአንተ በተሻለ አጥርታ ነው የምታየው ሁላ።
ልጄን ለማየት ምንም አይን አያስፈልገኝም። ከሺህ ሰዎች መሃል ያንተን ጠረን መለየት እችላለሁ። ልጄ ከሆነ መቼም ቢሆን አልረሳህም ጠረንክን።
ኦህ እማዬ፣
እንዴት ነህ አባዬ?
ፈጣሪ ይመስገን ደህና ነኝ ልጄ። ከውትድርና ተመለስክልኝ፣ ደስ አለኝ። ታዲያ ከኔ የተሻለ ደህና ማን ይኖራል?
ምን አባቴን እያወራሁት እኮ ነው።
እያቸው እነሱም መጥተዋል።
እነማን? ምን ነው ችግር አለ?
ተው እባክህ፣ ሁሉም ሰው እዚህ ነው ያለው። ያለበለዚያ ወሬ ማውራት ይጀምራል።
በጣም ነው የናፈቅሽኝ አይሳን። በናፍቆት ብዛት ላብድ ነው።
ስሙ እስቲ መሳሳሙን አቁሙ። ስራዬን ትቼ እኮ ነው እዚህ የመጣሁት።
አለቃ
እስኪ ትንሽ እንነጋገር። ከዚህ በኋላ አለቃ እንዳትልህ። አሁን ትልቅ ሰው ነህ። እሺ አሊ በቂ ነው።
ተው እንጂ ወንድሜ፣ ራሴን እስክችል ድረስ ቢያንስ አለቃ እያልኩ ልጥራ።
እሺ ካልክ።
ምን ሌሊቱን በሙሉ ስጠጣ ነበር?
መመለስህን አስመልክቼ ሳከብር ነበር።
በድጋሚ ችግር ውስጥ ነው ያለው።
አንተ ሄደህ ሳለ ትንሹ ጥንቅጥ ውስጥ ነበርኩኝ።
ደግ አደረግ።
አንተ እንድትሰበሰብ እንደምታደርገኝ ያውቃለሁ።
ኦ አመሰግናለሁ።
ፎቶ ላንሳችሁ ወንድሜ።
በጣም ነው የናፈቅሽኝ አይሳን።
እኔ እዚህ ነኝ። ለምንድን ነው እንደዚህ የሆንከው? የተጎዳክ ትመስላለህ።
ውትድርና ውስጥ እያለሁ ምን ሆነ መሰለሽ፣ ወጥመድ አዘጋጅተው ሲያጠቁን ሮጠን ወደ ምሽግ ገባን።
ኦማር፣
አዛዣችን ተኩስ እያለኝ ነበር። እጄን ጭብጥ አድርጌ ግን ልዘረጋው አልቻልኩም። በጭንቅላቴ እጅሽን ይዤው ነበረ። ልክ እጄን ብዘረጋው ከውስጥ የምጠፊብኝ መሰለኝ። አስቂኝ ነበር። እጄ ለመዘርጋት ይታገላል፣ እኔ ደግሞ ጭብጥ አድርጌ ቀረሁ።
እና በስተመጨረሻ ግን ዘረጋኸው።
አዎ ዘረጋሁት። ባይገርምሽ መሀል አካባቢ ደርሰን ነበር።
አየህ፣ እዚህ ነኝ። እኔ ወዴትም አልሄድኩም። በልና እያረፈድን ነው። እናትህ አንተ እንደማትገባኝና እንደማትመጥነኝ እያሰበች ነው።
እናቴ እንደዚያ አስተሳሰብ የላትም። የሰውን ውስጡንና ማንነቱን ነው የምታየው።
እውነት? ውስጤ ውስጥ ምን ይሆን የምታየው? ባክህ።
ልጇ የሚወዳትን ሴት።
ከሰርግ ወይንም ከሆነ ፕሮግራም ላይ ነው የመጣው አይደል ልጄ?
ጄንጊስ ከረባትና ሱፍ ምናምን ለብሷል እኮ።
አይ አይደለም አጎቴ ሙምታዝ፣ የምሰራበት ቦታ ታውቀው የለ?
አባዬ ከወንዝ ዳርቻ የተከፈተውን ሆቴል ታውቀዋለህ? ካዚኖ አላቸው። ጀንጊስ እዛ ነው የሚሰራው።
እዛ ውስጥ ትዘፍናለህ እንዴ?
ካዚኖ ማለት እማዬ የቁማር መጫወቻ ቤት ነው።
በጣም ጎበዝ መርት።
በእርግጥ ምርጫው ያንተ ነው ልጄ። አሁን ሁላችሁም ትላልቆች ናችሁ። ቢሆንም ግን ፈጣሪ አይወደውም። ቁማር ኃጢአት ነው።
ኧረ እኔ ስራ ብቻ ነው እዛ የምሰራው። ቁማር ተጫውቼ አላውቅም።
የግፍ ገንዘብ ሊረዳ አይችልም ልጄ። ችግር ውስጥ ብቻ ነው የሚያስገባ።
ተረድቼሃለሁ፣ ግን እዛ ቦታ የሚመጡትን ሰዎች ብታያቸው እስከ አንገታቸው ድረስ በሀብት የተጥለቀለቁ ናቸው። ሀብታሞች ናቸው።
እውነተኛ ሀብት እዚህ ውስጥ ብቻ ነው።
ልቡን እያሳየ
ነፍስ ናት ሀብታም መሆን ያለባት እዚህ ውስጥ። ከዛ ሌላ ምንም አይነት ሀሳብ ሊኖር አይችልም። አይደለም እንዴ ኦማር?
ስማ ወንድሜ፣ አይሳን አልነገረችም?
ምኑን?
እሷም እዛ መስራት ጀምራለች። እስካሁን አልነገርሽውም እንዴ? አይ አፌን መዝጋት መልመድ አለብኝ እኮ። ኡፍ ምኑ ደነዝ ነኝ።
የት ነው መስራት የጀመርሽው?
ካዚኖ ቤት፣ ከቁማሩ ቤት ነዋ።
ካዚኖ ውስጥ አይደለም፣ የሆቴሉ እንግዳ ተቀባይ ነኝ።
እንደዛ ነው።
አይሳን ስራ እንድፈልግላት ጠየቀችኝ እና ወዲያው ነው ነገሮችን ያመቻቸውላት። እዛ ካሉት ሰዎች ጋር ጥሩ ቅርበት ነው ያለኝ።
የትምህርቱ ነገርስ?
ማታ ነው ስራዬ እና ደግሞ ጥሩ ደሞዝ ይከፍሉኛል። ለእኔ ልክ እንደ ስራ ልምድ በለው። ያው ታውቅ የለ የምማረው ቱሪዝም ነው እና ስራዬም እንግዶችን ማስተናገድ ነው። ካዚኖ ጋር ምንም ግንኙነት የለኝም።
እንዴት ይሻላል። እኔ ያንን ነገር ከአንቺ ልቀበሉ አልችልም።
ሻይ ላምጣ አባዬ።
እስካሁን መቼም ፈልቶ ይሆናል።
ይቅርታ አድርግልኝ፣ ልነግርህ ነበር ግን ትክክለኛውን ሰዓት ስላላገኘው ነው።
ለምን?
አሁን የተበሳጨኸው ወሬውን ከሌላ ሰው ስለሰማክ ነው?
ለምን አልነገርሽኝም ነበር?
አሁን እየነገርኩ ነው። በዛ ላይ ደግሞ ትናደድብኛለህ ብዬ ስለፈራው ነው።
የፈራሽው ስራውን ስለጀመርሽ ነው?
ወደፊት ስራ እንድሰራ አታደርገኝም ማለት ነው።
አሁን እሱ ከዚህ ጋር ምን አገናኘው?
እቤት ተቀምጬ ልጅ ማሳደግ ብቻ ሊሆን ነው ስራዬ።
እርግጥ ነው ይሆናል።
እሺ፣ ባለቤቴን ደስ እንዳለው።
ይቅርታ።
ኦማር፣
ነይ
እዚህ በጣም ውድ እኮ ነው።
ነይ።
ጓዴ እንኳን ደህና መጣ ጓዴ።
ታዲያስ?
በዚህ በኩል ሂዱ።
አመሰግናለሁ።
ምንም አይደል፣ እንደፈለግህ ዘና በል። ግቡ።
እዚህ ምን ልናደርግ ነው? ገባኝ።
Surprise! የሆነ ቀን እዛ ጋር እንቀመጣለን።
እውነትህን ነው?
እነሱ ከኛ የሚበልጡ ናቸው። ለምን አይሆንም? በትንሽ ጊዜ ውስጥ ልክ እንደ አሊ የጋራጅ ቤት ባለቤት እሆናለሁ።
የጋራጅ ቤት ባለቤት መሆን እዛ ጋር ሊያስቀምጥህ አይችልም ማሬ። የዚህ ቤት ምግብ የአንድ ወር ደሞዝክ ነው። እሱንስ ታውቃለህ ግን?
አይሳን፣ ለምንድን ነው ከኔ ጋር የሆንሽው ግን?
ለምንድን ነው እንደሱ እያልክ ያለኸው?
የፈለግሽውን ወንድ ማግኘት ትችያለሽ። እዛ ጋር ያሉትን ሴቶች ተመልከቻቸው። ከእነሱ ይበልጥ የምታምሪው አንቺ ነሽ። ታዲያ ከኔ ጋር ምን እያደረግሽ ነው?
ምን እያልክ ነው ኦማር?
አይሳን፣ እውነቱን ንገሪኝ። የምርሽን ከልብሽ ትወጂኛለሽ?
እይ ደሞስ ፍቅር ምንድን ነው? ሁሉም ሰው የሆነ ነገር ይወዳል። መካከለኛ ደረጃ ያሉ ወንዶችን ሳንጎዳ ግን የቅርባችን የሆኑ ሰዎችን በቀላሉ እንጎዳቸዋለን። ላፈቅር ወይንም ምንም ነገር አልፈልግም። ምንም ሀሳብ የለኝም ኦማር። ከመታፈን ነው ያዳንከኝ። አንተ ብቻ ነህ ጥሩ ሰው ያደረግከኝ። ልቤ ነህ። አንተ ከሌለ አይሳንም አትኖርም።
ስለዚህ አትወጂኝም?
በጭራሽ።
እኔም አልወድሽም።
በጣም ይጥማል። ምንድን ነበር የሚባለው? እስኪ አስታውሰኝ።
Foie gras de canard።
ግሩም ነው። እና ምንድን ነው?
የእርግብ ጉበት በጣፋጭ ወይን። ወፎቹን ያደልቧቸውና ከዛ ልክ ጉበታቸው ሲተልቅ አውጥተው ይሰሩታል።
ጨካኝ ነህ ኢዜል።
አዎ፣ ሁሉም ጥሩ ነገር ዋጋ አለው።
ከዚህ በኋላ እራት ይብቃን። ለባብሼ ተዘጋጅቻለሁ። ጨዋታውን መቀላቀል እፈልጋለሁ። ምንድን ነው ኢዜል? ደህና ነህ ግን? ምንድን ነው ደህና ነህ?
ይሄንን ለአንተ አደራ እየሰጠሁህ ነው። አባትህ ነው የሰርጋችን ዕለት የሰጠኝ። እናም ይህን ለልጄ እንደምትሰጪው ቃል ግቢልኝ ብሎኝ ነበር። ለእሱም እናቱ ነች የሰጠችው። ቃሌን ጠብቄያለሁኝ ልጄ። አንተም ለሙሽራዬን ቃል ታስተላልፍላታለህ።
የእኔ ውድ እናት፣
ሂድና ለልጅቷ ስጣት። ለዚህ እንደ ጓጓች አውቃለሁኝ።
አሁን አንድ ነገር አሳይሻለሁ። አይሳን፣ ሕይወቴን ከአንቺ ጋር መኖር እፈልጋለሁ። ውዴ ታገቢኛለሽ? ፈጣሪው ይርዳኝ።
አዎ።
ጨዋታው ሊጀመር ነው ጌታዬ። በዚህ በኩል
እንሂድ።
እሺ።
ቸንጊዝ፣
ዝግጁ ነህ?
መብራት አልበራም። አክስትሽ ተኝታ መሆን አለበት።
አይ እቤት የለችም። ዛሬ ጓደኛዋ ቤት ነው የምታድረው።
ነገ ወደዛ ልንሄድ እንችላለን። ማለት ያው
እስከ ነገ ድረስ በጉጉት ብዛት ልሞት እችላለሁ።
ዝም ብለሽ አስቢ። ከተጋባን በኋላ አንድ ቦታ ነው አብረን የምናድረው።
በጣም እወድሃለሁ።
ግን ወደፊት የማትወጂ ይመስሎኛል።
ዛሬን ወድጄሃለሁ፣ ጀግና ስለነበርክ።
እኔም እወድሻለሁ አይሳን። ልቤ ላንቺ ነው የምትመታው። ያን ያህል ነው የማፈቅርሽ።
ኦማር፣ አትሂድ።
አይሳን፣ አይሳን፣ ስሚኝማ፣ እርግጠኛ ነሽ? ነገ እኮ
ስለ ነገ ምንም ግድ የለኝም ኦማር። ዳግመኛ እንኳን ባንገናኝ ራሱ ዛሬን ግን ያንተ ለመሆን እፈልጋለሁ።
አይሳን፣
ፖሊሶች ነን። ዝቅ በል፣ ዝቅ በል ብዬሃለሁ።
አይሳን!
አትታገል።
አይሳን!
ዝቅ በል ብዬሃለሁ። ዝቅ በል።
ወንድሜ አሁን መጥቷል።
የእሱ ነው። እንዴት ነው ሲታይ?
ደህና ነው።
በዛሬው ዕለት የመጀመሪያው ችሎት በተጠበቀው ሰዓትና ጊዜ ነው የጀመረው። ተከሳሹ ኡመር አጃር እና ከሳሽ አይሴል ካራጅም ሁለቱም እዚህ ናቸው። ተከሳሹ ኡመር አጃር እባክህ ተነሳ። የአቶ ኤስረፍ ሙምታዝና መሊህ አጃር ልጅ ኦማር አጃር አንተ ነህ አይደል?
አዎ ነኝ።
በዛሬው ችሎት የሲዝጊን ሆቴል ቁማር መጫወቻውን በመዝረፍና እንዲሁም የሆቴሉን ጥበቃ የሆነውን ሰው በአሰቃቂ ሁኔታ ጭንቅላቱ ላይ መትተህ ነው በመግደል የተከሰስከው እና ጥፋተኛ ነኝ ትላለህ? በዚህ ጉዳይ ላይ ያለህ አስተያየት ምንድን ነው? ማለት የምትፈልገው ነገር ካለ ተናገር።
እኔ እንደዛ ያለ ነገር አላደረኩም። እኔ ንጹሕ ሰው ነኝ።
እንግዲህ ለተከሳሹ የፎቶግራፍ ማስረጃውን አሳዩት። የጥበቃ ሰራተኛውን የአህመትን ካራጅን ሕይወት ለማሳለፍ የበቃው ጥይት በዚህ ሽጉጥ ነው የተተኮሰው።
እኔ ሽጉጥ የሚባል የለኝም። እኔ ሽጉጥ የያዝኩት የውትድርና ግዳጅን እየተወጣሁ ባለሁበት ጊዜ ነበር።
እና ታዲያ ያንተ አሻራ እዚህ ላይ ምን ያደርጋል?
አይ እኔ አይደለሁም።
እዛ ጋ የሰውየውን ባለቤት ተመልከታትና አባት አልባ ያደረካትንም ልጇን ታያታለህ። የጥበቃ ሰራተኛውን ጭንቅላቱን ነው በጥይት የመታኸው።
አይ እኔም ምንም አላደረኩም። እኔ
ማስረጃ ለንም ለተከሳሹ አሳዩት። ይሄ ኮትስ ያንተ አይደለም?
እኔ ይሄንን ከየት ነው ያገኛችሁት?
የእሱ ነው እንዴ?
አዎ ነው።
ቁማር ቤቱ አጠገብ ያለ ቆሻሻ ገንዳ ውስጥ እሱን ኮትና የገደልክበትን መሳሪያ ጥለህ ነው የሄድከው።
ግን እኔ አልነበርኩም።
ይኸውልህ ልጄ፣ አንተ ላይ ብዙ ማስረጃ አለ፣ ግን አንተ አሁንም ፊት ለፊት ትዋሸናለህ።
ወንድሜ ውሸት አይናገርም። እማዬ ወንድሜን እየዋሸህ ነው እያሉት ነው።
ክቡር ፍርድ ቤት፣ የምስክር ሳጥኑ ላይ ዋነኛ ምስክራችንን ለማስደመጥ እንፈልጋለን። በግድያ ሰዓቱ ላይ ተከሳሹ ሌላ ቦታ እንደነበር የሚያሳይ ማስረጃም አለን።
እሺ፣ አስገቧት።
አይሳን፣
አይሳን ተዝጃን፣ እውነቱንና እውነቱን ብቻ ለመናገር ቃል ትገቢያለሽ?
ቃል እገባለሁ።
ከተከሳሽ ጋር ያለሽ ግንኙነት ምንድን ነው?
ኦማር ፍቅረኛዬ ነው።
እና ተከሳሹን የግድያው ቀን ላይ አግኝተሽው ነበር?
አዎን፣ ማታ ላይ።
የት ነበረ? ምንስ እያደረገ ነበር?
የጋብቻ ጥያቄ አቅርቦልኝ ነበር።
እና አንቺስ ምን አልሽው?
እምቢ ነው ያልኩት።
ተከሳሹን አስቀምጡት። ቀጥይ።
ኦማር የዛን ምሽት ቤት የመጣ እና እናቱ የሰጠችውን ቀለበት ለኔ ሰጠኝ።
ለምንድን ነው እምቢ ያልሽው?
ኦማር ሰሞኑን ማለቴ ከውትድርና ከመጣ በኋላ ሌላ ሰው ሆኖ ነበር የመጣው። ትንሽ ባህሪው ግራ ያጋባል። ብዙ ጊዜ ድብድብ ውስጥ ይገባል። እናም በሱ መስጋት ጀመርኩ።
አይሳን
ተቀመጥ።
ሴንጊዝ ሆቴል ውስጥ ነው የምሰራው። እናም ሁል ጊዜ ስለ ቁማር ቤቱ ጥያቄ ጠይቀኝ ነበር። የሚከፈትበትን ሰዓት፣ የጥበቃ ሁኔታውን እና እንደዛ ያሉ ነገሮችን።
አይሳን፣ ምን እያደረግሽ ነው ያለሽው?
ተከሳሹ እንዲቀመጥ አድርጉት፣ አለበለዚያ ከዚህ አስወጣዋለሁ። ምንም አታስቢ የኔ ልጅ፣ እዚህ ሊነካሽ አይችልም። ተቀጥይ።
የዛን ምሽት ቤቴ መጣ እናም እምቢ ስለው እንደ እብድ አደረገው። ታያለሽ፣ በጣም ሀብታም እሆናለሁ እና ይቆጭሻል አለኝ። ይህንን ለማድረግ ልቆይ ነበር፣ ግን አሁኑኑ አደርገዋለሁ ብሎኝ ሄደ።
አይሳን፣ አይሳን፣
አዝናለሁ፣ አዝናለሁ ኦማር።
እሺ ልጄ፣ መሄድ ትችያለሽ።
ጓዴ፣ እሱን ኮት የሆነ ቦታ አውቀዋለሁ ልበል? አይሳን!
ሰውዬ፣ ሰውዬ፣ ምን እያደረግክ ነው አንተ ልጅ? ራስህን አረጋጋ እንጂ። ተከሳሹ ኦማር አጃር ተቀመጥ እባክህ። ያዙት፣ ያዙትና አስቀምጡት፣ እጁን እሰሩት።
ምን እያደረግሽ ነው? ማንሽ አንቺ? ማንሽ አንቺ?
ትዕዛዝና
የኦማር ሲያበቃ ነው።
እሺ፣ ምንም ምርጫ የለንም። ስለዚህ ያለ እነሱ እንጀምራለን። በእሱ ፋንታ ከእናንተ ገንዘብ ሰበስባለሁ። እስቲ ለድል እንዲሆነኝ በመላኬ ልሳም።
ያለ እኔ ልትጀምሩ እንዳልሆነ ተስፋ አደርጋለሁ።
እንኳን ደህና መጣ። ቼንጊዝ አታይ ነኝ፣ የዚህ ሆቴል ባለቤት እና የወጣት ደግሞ አልኪርጊዝ ይባላል። የዚህ ካዚኖ ጥበቃ ኃላፊ ነው።
እንዴት ነህ ጌታው?
ከዚህ ስንወጣ በድጋሚ ጠይቀኝ።
አሊ እስካለ ድረስ አስተማማኝ እጅ ላይ ነህ። እሷ ደግሞ ባለቤቴ ናት፣ አይሳን። እና እኔ ደግሞ እሷ እስካለች ደህንነት አለኝ።
ኢዜል ባይራክታር፣ ስለተዋወቅኳችሁ ደስ ብሎኛል። ረዳቴ ሰብኔም ትባላለች።
እንኳን ደህና መጣሽ። እባካችሁ።
እንደምን አመሻችሁ ክቡራን።
ይቅርታ አድርግልኝ። የሆነ ቦታ አውቃለሁ ልበል?
አይመስለኝም። ከዚህ ቀደም አይቼሽ ባውቅ ኖሮ አልረሳሽም ነበር። ስለዚህ ጨዋታውን እንጀምር። ጣፋጩን የወደድሽው ይመስላል። ተጨማሪ ሌላ ይምጣልሽ እንዴ?
አይ አይ፣ በልቼ በልቼ ደግሞ እንዳልወፍር። ጣፋጭ ምግብ ነበር። አመሰግናለሁ።
ምንም አይደል።
ኦመር ወደ ውትድርና ከሄደም በኋላ መምጣት ትችያለሽ ልጃችን። አክስትሽ መሊሃ ጣፋጭ የሆኑ ምግቦችን ትሰራልሻለች።
አመሰግናለሁ።
እሱ እስኪመጣ ጊዜው እንዴት እንደሚሄድልኝ አላውቅም።
ምንም ሳታስተውይው ነው የምመለሰው። ብዙም አታስቢ።
ለዚች ሀገር ግዴታውን ተወጥቶ ከዛ ይመለሳል። በቶሎ ይመጣልሻል፣ አታስቢ።
አይሳን እህቴ፣ እናቴ ዕጣ ፈንታሽ እንድታነብልሽ ትፈልጊያለሽ?
በሱ ተከናበታለች።
እሺ፣ ይኸው።
ወንድሜ ቆይ እማዬ፣ እዚህ ጋር ሁለት ክንፎች አሉ።
የሚለውን ክፍል እናቴ ታድርገው። አንተ ብቻ የምታየውን ተናገር።
ከክንፉ ጎን የሆነ እርሳስ የሚመስል ነገር አለ።
የቢራቢሮ አይነት ክንፎች?
አዎ ነው ማለት ይቻላል።
ካጠገቡ ያለ ነገር አለ? የሰው ጥላ የሚመስል ነገር ነው። በቅርቡ የምትጠብቂው ሰው አለ እንዴ ውዴ?
ምናልባት የ3 ቀን ጊዜያችን ማለትሽ ነው?
አይ፣ ማንንም እየጠበቅኩ አይደለም።
ለምሳሌ ያህል ለረጅም ጊዜ ያላየሽው ዘመድ ወይም ቤተሰብ አለ?
የለም።
የሆነ በጣም የምታስቢው ሰው?
የለም። እንግዲያውስ ያለችን ብቸኛ አክስቴ ናት እና ሌላ ማንም ዘመድ የለኝም።
ግን አሁን አለሽ አደል እንዴ ማማ?
አቶ ኤዜል የሆነ
ንገረኝ።
ልከታተለው የጠየቀኝ ትንሹ ልጅ ከቤት አምልጦ ወጥቷል። በረት ውስጥ አንድ ያልተገራ ፈረስ አለ። እናንተ ማየው ከሆነ ልጁ ሊጋልብበት ይፈልጋል እና ሄጄ ላስቆመው እንዴ? ምናልባት ሊጎዳ ይችላል።
አይ ዝም ብለህ ተከታተለው።
እርግጠኛ ነህ? ልጁ የሆነ ነገር ሊሆን ይችላል።
ያልኩህን ብቻ አድርግ።
ችግር አለ እንዴ?
ምንም ችግር የለም። እና ልንጫወት ነው።
እሺ፣ ችግር የለውም። አትፍራ። እኔ ነኝ ጃን። አሁን ወደ ውስጥ እገባለሁ። አትፍራ፣ እኔ አልጎዳህም።
በፈረሱ ነው የሚሄደው።
ጫካ ውስጥ ሊሆን ይችላል።
ፈረሱ በጣም አስቸጋሪ ነው አሊ።
እናሳውቃቸዋል።
የኔ ውድ፣
ሁሉም ቦታ እናስሳለን፣ እናገኘዋለን። እሺ አታስቢ።
እሱን ካጣሁት ልኖር አልችልም።
ምን ማለትሽ ነው?
ጃን!
ጃን!
የት ነው ያለኸው ልጄ?
ጃን!
ጠረጴዛው ላይ $4 ሚሊዮን አለ።
ትቼዋለሁ። ጨዋታውን አሸንፈዋል። ያንተ ነው።
አየህ፣ ይህ የዕድል እንደሆነ ነግሬህ ነበር። አቶ ኢዜል፣ ከአንተ ጋር ጨዋታው አስደሳች ነበር።
ይሄ ገና መጀመሩ ነው። ሁለተኛ ዙር ይኖረናል።
ዋይ ዋይ ዋይ! ይህን ሰውዬ እዩት። በረዶ ነገር ነው። ሁሉን ነገር የምታጣ ነው የሚመስለው።
ቢሆንም የመጀመሪያ አይደለም።
ምንድን ነው ያደረግከው ኢዜል?
ምን አደረግኩ?
ሀብት እኮ ነው ጥለህ የወጣኸው።
እንደዚህ ያለ ነገር ይፈጠራል።
ግን ማሸነፍ ትችል ነበር እኮ።
እኔ የተጫወትኩ ያለው ጨዋታ ከቁማር በላይ የተወሳሰበ ነው። ካሚል የት ነው ያለው?
ጃን! ምን አግኝተህ ነው? ጃን!
እናገኘዋለን፣ አታስቢ፣ እናገኘዋለን።
ጃን!
ጆን!
እጅህን ከላይ ላይ አንሳልኝ። የማፊያ አለቃ እኮ ነኝ፣ አሸባሪ። ስለዚህ አክብሩኝ።
በእጅ ሰው አንቀህ ገለህ ታውቃለህ? እኛ እናውቃለን።
Wow! የምር ይህን ልናደርገው ነው አይደል? ቀልድ አይደለም።
ይህንን ከ50 ጊዜ በላይ ተነጋግረንበታል። እናንተ ለረዥም ምሽት ልጁን አንተ ቤት ነው የምታቆየው። ለአንተ ቀላል አይሆንልህም። ለማንኛውም ሰው ሁሉ በአንተ አብዷል።
ሙትቻ ነገር ነኝ አይደል?
አይ አይደለም፣ ግን ሁሉም ነገር ጨዋታ ነው የሚመስለው ቼንጊዝ።
ምንም ቢሆን ሁሉም ነገር ጨዋታ ነው ወንድሜ።
ስለዚህ ሂድና ሌሎች የሚያጫውቱን ሰዎች ፈልጋ ቼንጊዝ።
በኋላ ላይ ናፍቅሃለሁ።
ቼንጊዝ ና ወደ ቤትህ እናድርስህ።
ሰዎች እናንተ ሂዱ፣ እኔ ወደ ቤቱ አደርሰዋለሁ።
እርግጠኛ ነህ እኛ እንድንመጣ አትፈልግም?
አይ ለምን ትመጣላችሁ? እናንተ ሂዱ እንጂ።
ገንዘብ ለመቁጠር ዝግጁ ነህ ወንድሜ? በቅርቡ ልጥጥ ትሆናለህ።
ነፍሰ ገዳይ ነው የምሆነው። ነፍሰ በሊታ፣ የኦማር ገዳይ፣ የኛ ኦማር፣ አንተም ጭምር። አይሳኔን ታውቃለች?
እሷ ዝርፊያ ነው የመሰላት። እናም ከ3 ወይም ከ4 ዓመት በኋላ እንደሚወጣ ነው የምታስበው።
አካሄዱን አንተ ታውቃለህ ቼንጎ። በአንድ ድንጋይ ሁለት ወፍ። ጫን ያለ ገንዘብ ታገኛለህ እና ከልቧ የምታፈቅረውን ፍቅረኛዋን ደግሞ ታስወግደዋለህ።
ይህን እንድታደርግ እያስገደድንህ አይደለም አሊ። አንተ ካልቻልክ እኔ አደርገዋለሁ።
ማድረግ የምትችል ይመስልሃል? ምላጩን የመሳብ አቅሙ ያለህ ይመስልሃል? ሁሉንም ነገር ነው የምታበላሸው። አንዴ ጀምረነዋል፣ ስለዚህ እንጨርሰዋለን።
ይሄ ነው ወንድሜ።
ይሄ ቀልድ አይደለም፣ እውነታ ነው።
አይሳን አይሳን፣ ይኸውልሽ፣ እርግጠኛ ነሽ?
ስለ ነገ ምንም ግድ የለኝም ኦማር። ዳግመኛ እንኳን ባንገናኝ ራሱ ዛሬን ግን ያንተ ለመሆን እፈልጋለሁ።
ተራ እየተቀያየሩ ነው። ሂድ። ስማ ጓዴ፣ የ2 ሰዓት እረፍት አለኝ ስትል የነበርከው አንተ አይደለህም እንዴ? በኋላ ላይ ወደ የምድባቸው ይመጣሉ። በል ሂድ።
ሱሌማን ሱሌማን፣
ማነህ?
እኔ ነኝ ቼንጊዝ። ቆይ ወንድምህ ላይ ልተኩስ ነበር?
አንተ ነህ እንዴ? በዚህ ምሽት ምን ትሰራለህ ደግሞ?
እንደዚህማ ስሜታዊ ያው ሎከሬ ውስጥ wallet ኤን ረስቼው ነው እና ገንዘቤ በሙሉ እዛ ውስጥ ነው ያለው።
ነገ ነው መምጣት የሚቻለው። ህጉን አታውቅም እንዴ?
አውቃለሁ አውቃለሁ፣ ህጉንም አውቀዋለሁ ወንድሜ። ግን 2 ደቂቃ ብቻ እንድገባ ከፈቀድክልኝ የዙር አጨዋወት ዘዴውን እነግርሃለሁ።
አታሞኘኝም። እኔ ምንም ዘዴ የለውም።
ከምታስበው በላይ አለሁ። አንተ እስካሁን አልነቃህም። ለነርሚላ ሳውቃት ደውዬላት ነበር። ከፈለክ ለእሷ መደወል ትችላለህ።
አንተና በአስተዳደር መካከል ምንድን ነው ያለው ችግር? ስማ፣ ወዴትን ካላየሁት እንደማለቀ እወቅ።
ስማ፣ ይኸውልህ፣ ስማ፣ የሮሌት መጫወቻ ማሽከርከሪያውን ዘዴ ታውቀዋለህ አይደል? እናም ስታሽከረክረው
እየቀለድክብኝ ነው።
ወንድሜ፣ በእውነት ስልህ እየዋሸሁ አይደለም።
ለዚህ ነዋ ብዙ ሌቦች የሚያሸንፉት።
ሌላም ብዙ ነገር አለ ወንድሜ።
ታውቃለህ፣ እኔ ሁለት ልጆች አሉኝ። እኔ ሁለት ልጆች የማሳድግ ሰው ነኝ። ለእነሱ ስል ነው ይሄን ሁሉ ስራ እንዴ! ምንድን ነው?
ምን አይነት ጣጣ ነው? ወይኔ ዕዳችን!
እባክህ እባክህ፣ ሁለት ልጆች አሉኝ፣ አትግደሉኝ። እባክህን አትግደለኝ።
አሊ፣ በቃ ቀታውን ሳበው እንጂ አድርገው፣ አሁን አድርገው።
ትሞታለህ። እኛ በሕይወት እንድንኖር አንተ ትሞታለህ።
በጣም እወድሻለሁ አይሳን።
እኔም በጣም እወድሃለሁ። መቼም አልረሳህም ኦማር።
ፖሊሶች ነን። ዝቅ በል፣ ዝቅ በል ብዬሃለሁ።
አይሳን፣
አትታገል። ዝቅ በል ብዬሃለሁ።
አይሳን፣
ዝቅ በል።
አባባ ዋሽተኸኛል።
ግድ ነበር፣ አለበለዚያ አታደርጊውም ነበር። ልጄን በደንብ አውቃታለሁ።
ሁሉንም ነገር እነግራቸዋለሁ።
እያት፣ ጤንነቷ አሳሳቢ ሁኔታ ላይ ነበር። ዶክተሩ ጭራሽ እየባሰባት ነው ብሏል። እህቷን አይታ ትንሽ ትደሰት ብዬ አስቤ ነው።
ምስክር አይሳን እንድትገቢ ተጠርተሻል።
አይሳን፣
ጽንሱ 5 ሳምንት ሆኖታል። ልታዩ ትፈልጊያለሽ?
አይ።
በእርግጥ ብታዩ በጣም ጥሩ ነገር ነው።
አይ አልፈልግም። ማስወረድ ነው የምፈልገው። የልብ ምት አለው?
አዎ አለሁ።
ልሰማው እችላለሁ?